ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብራችን እንግዲህ ደጅም ወጣ ብለን እንዲሁም በወንጌል ስቱዲዮ ነው ይዘንላችሁ የምንቀርበው። እንግዶች አሉኝ። የዛሬ እንግዳዬ በአብነት ትምህርቱ ሃይማኖታዊ ትምህርትን በማስተማር እድሜ ዘመናቸውን የገበሩ የኔታ ናቸው። ከልጃቸው ጋር ነው ቆይታ የምናደርገው። ማን ናቸው የሚለውን ቆየት ብለን ከተቀበልናቸው በኋላ ወደ እናንተ የምናደርስ ይሆናል። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ቆይታችሁን ከአብርሃም እንግዳ ጋር ስታደርጉ ደግሞ ብዙ ታተርፋላችሁ። አብራችሁን ሁኑ። እንግዶቼ ስቱዲዮ ደርሰዋል። እቀበላችኋለሁ። እግር አጥባለሁ። ቆይታችን ይቀጥላል። ከአብርሃም እንግዳ ጋር ሁኑ። እንግዶቼ ደርሰዋል። ልቀበላቸው። አቤት፣ መጣን መጣን። የኔታ እንኳን ደህና መጡ።
እሺ ወለተ ሥላሴ ደህና ነው።
ደህናም እንኳን ደህና መጣችሁ። ግቡ። እሺ ግቡ በል። ቀሲስ እያገዙኝ ነው ተመልካቾቻችን። ይሄ ከአባታችን አብርሃም እናንተ ያስተማራችሁን
ነው።
ሃይማኖታዊ ስርዓት ነው አይደል የኔታ?
ትክክል ነው። ሲወርድ ሲዋረድ አሁን አባት ያቆዩት ነገር አባት ያበጀው ለልጅ ያበጀው ይባላል። አባቶች የሰሩንን ስራ ይዘን የምንጓጓዝ ያለ እና ስነ ስርዓቱን እነሱ ባስተማሩን መጽሐፉን እያየን በእነሱ ነው የምንጓጓዝ ያለ።
እሺ።
ክብር ይደልን፣ ክብር ይብዛልን።
አሜን
እግዚአብሔር የእድሜ ባለጸጋ ያድርግልን፣ ያኑርልን።
አሜን አሜን
አባቶቻችን በረከት በእናንተ ላይ ይደር።
አሜን
እንደዚህ የሆነ ቤተ ክርስቲያን እንደዚህ የሚያስብ ሰው አያሳጣት።
አሜን
ክብር ይደልን፣ ክብር ይደልን።
አሜን። ቀሲስም ይታጠፋሉ።
ኧረ
ተመልካቾቻችንም ይህንን የአባታችን የአብርሃምን የክብር ስርዓት እንደምትተገብሩት እናምናለን፣ እናውቃለን። ለልጆች ለልጅ ልጆች ደግሞ እንዲሻገር ለማስታወስ ያህል ነው። በዚህ መልኩ የኔታንና ልጃቸውን ቀሲስን ተቀብለናል። ባህሉ፣ ሃይማኖታዊ ስርዓቱ ለእኛ የተሰራውን እኛው እንጠቀምበት ለማለት ያህል ነው። ምርቃት አለ፣ በረከት አለ።
ክብር ያድልልን፣ ክብር ያድልልን፣ በረከቱን ይብዛልን። አባቶቻችን በረከት በእናንተ ላይ ይደር።
የዛሬው የአብርሃም እንግዳችን እንግዲህ የኔታ ከ20 ዓመታቸው ጀምሮ እስካሁኑ እድሜ ድረስ የአቋቋምና የቅዳሴን ትምህርት በማስተማር ቤተ ክርስቲያናቸውን ያገለገሉ በርካታ የቤተ ክርስቲያን አገልጋይ ወንድሞችን ያፈሩ አባታችን፣ እንዲሁም በአሁኑ ሰዓት ደግሞ በቦሌ አያት ፈለገ ሕይወት መጥምቀ መለኮት ቅዱስ ዮሐንስና ቅዱስ ዑራኤል ቤተ ክርስቲያን በርዕሰ ደብርነት እያገለገሉ የሚገኙ ርዕሰ ደብር ብርሃኑ ዘማርያም ወይንም የኔታ ናቸው። እንዲሁም ልጃቸው ቀሲስ ፍቅር ነው ብርሃኑ ጥሩ የሆነ ቆይታ ከኔ ጋር ለማድረግ አብረውኝ ስቱዲዮ ተገኝተዋል። የኔታ ስለመጣችሁ እግዜር ይስጥልኝ፣ ክብር ይስጥልኝ እላለሁ።
አክባሪ ይስጥልን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁና።
አደከምናችሁ?
እግዚአብሔር ይጠብቃል። አልደከመንም። ክብር ይስጥልን። አልደከምንም፣ እኛ አልደከምንም። እግዚአብሔር ይርዳልን። ደስ እያለን የመጣን መቼም።
እንኳን ደህና መጡልኝ።
እንኳን ደህና ቆያችሁና።
እሰይ።
እንጂ ድካሙ አልተሰማንም። በደስታ ነው ብለን የመጣን።
እንግዲህ ዕለቱ ቅዱስ ዑራኤል ነው። እስቲ ቅዱስ ዑራኤል እንደው አንድ ዜማ፣ አጭር ዜማ፣ መቼም የድምፁ ነገር የኔታ ጋ ነው።
በብሩህ ደመና ዘከለላ ዘከለላ በደመና ብሩህ በሃኪ ማርያም እሞሙ ለሰማዕት ወእህቶሙ ለመላእክት ዑራኤል ነው። ዑራኤል መልአክ አይደል? በሃኪ ማርያም እሞሙ ለሰማዕት ወእህቶሙ ለመላእክት።
ዝማሬ መላእክትን ያሰማልን የኔታ።
አብሮ ያሰማን።
ተመልካቾቻችን የኔታ ከ20 ዓመት የወጣትነት እድሜ ጀምሮ እስከዚህ እድሜ ድረስ የአብነት ትምህርቱን ተግተው እያስተማሩ ነው። ኃይልም ደከም አለ፣ ጉልበትም ሸሸ።
አዎ።
በእግዚአብሔር ዘንድ ግን ትልቅ ክብር ያለውን ስራ እየሰሩ ያሉ አባት ናቸው። የኔታ።
አቤት።
እንደው በስንት ዓመት ሆነው ማስተማር የጀመሩት? ከማስተማሩ በፊት ደግሞ መማር አለ።
አዎ።
ይሄን ሃይማኖታዊ ትምህርት እንደው ከማን ነው የተማሩት? የልጅነት ጊዜውን በትንሹ ያጫውቱኝ እስቲ።
እሺ፣ አዎ፣ እንግዲህ አባቴ የድጓ መምህር ነበሩ። ከ7 ዓመት ይዤ እስከዚያ እስከ 19 አጠናቅቄ እዚህ 20 ዓመት በላይ በትምህርት ነው 30 ዓመት የቆየው። 30 ዓመት ሲሆን እንደዚያው መቼም እንግዲህ እኔ እኮ ያው ምን ያደርጋል የሚል እቅድ እያስተማርኩኝ እንደው ጊዜን ምን ይሰራል ያል የሚል ሀሳብ ነበረኝ። ኋላ ግን የእግዚአብሔር ፈቃድ ሆኖ እንደገና እዚያ መቼም እያስተማርኩ ሳለ 30 እንደዚያ ሆነ። እኔ ባለቤቴን አግብቼ እንደዚያው መቼም እንግዲህ እግዚአብሔር ያዘዘው ስለሆነ ነው እንጂ እኔ በጣም ወደፊት ነው ይዞ አይ እንዲህ እያስተማርኩ ቆይቼ ወደዚያ ወደ ገዳም ነው ሀሳቤ እንጂ ይሆናል ነበር። ግን የእግዚአብሔር ፈቃድ አይሆንም፣ ልጆች አሉህ ምናምን የሚል በራእይ አየሁና እንደዚያ ብዬ እያስተማርኩ ቆየሁ። አሁን 3 ወንድ ልጆች 5 ሴቶች ልጆች ወልጃለሁ።
እሺ፣ እንደው የት አካባቢ ነው ተወልደው ያደጉት?
እኔ
የኔታንም ስማቸውን እንጥራ። መቼም የአባትዎን እርስዎን የሰጡንን ለቤተ ክርስቲያን ያበረከቱትን አባት መጥቀስ ያስፈልጋል።
አዎ።
አባትዎ ስማቸው ማን ነው? የት አካባቢ ነው ተወልደው ያደጉት?
መምህር ዘማርያም ይባላል።
እሺ።
የድጓ መምህር ናቸው። መምህር ዘማርያም አሁንም እንደሆነ ቦታው ለገፀሐይ ቅዱስ ሚካኤል ይባላል። እዚያ ወረድ ብሎ ወደ ቆላማው ነው፣ ቆላ ነው። እዚያ ነው ተወልደው ያው እኛን አፈሩ። እኔ ደግሞ እዚያው እንደዚያ ብዬ በሳቸው ተተክቼ አሁን በአካባቢው ይኸው ቄሱም መርጌታውም ያለ በእኔ ስም ነው፣ የእኔ ልጅ ነው ማለት ምንም እዚያው በየአድባራቱ እየመጡ አድባራቱ አካባቢው የኔ ልጅ ነው ማለት 50 60 በላይ ነው። እንደዚያ እያስተማርኩ ቆየሁ። አሁንም እንግዲህ አይ መቼስ ብዬ ልጆችን ለማስተማር ስል ወደ አዲስ አበባ እንደ ጊዜያውን ቢማሩት እነሱ ተምረዋል። ሁለት ቄስ አንድ ዲያቆን ነው ያለ። እነዚያ ሴቶቹ ግን እንደው ወደዚያ ሄጄ መቼስ እንደው የጊዜያውን ቢማሩት እንደው ከዚህ የሆነ አያመችም ብዬ ወደዚያ አመጣሁ። እንግዲህ ወደ 11 ዓመት ሆኖኛል። ከዚህ መጥቼ በአጋጣሚ እንደው እዚያ ለመጀመሪያው እኮ ወደ አየር ጤና ነው ያለው። ኋላ ግን ከዚህ እንደው መጥቼ እንትን ስል አዲስ ደብር አንድ ሁለት ሰው ሆነው ከዚያ ሲያወጉን ምንድነው አባታችን ቀረብ ይበሉና እስቲ እዚህ እንደው እርስዎንም እንፈልግዎታለን ብለው ከዚያ ይህን ያያችሁትን ደብር ተከልን። አንድ አምስት ነው ሶስት አራት ሆነን እዚያ ተነጋግረን ተከልን ቅዱስ ዮሐንስና ቅዱስ ዑራኤልን። እዚያ ይዤ ይኸው እኔ ነኝ አሁንም እንደሆነ እያስተማር ለመጀመሪያውም በእኔ እጅ ሆኖ እየጠበቁ እንዲያ እንዲያ እያልኩኝ አሁን መቼም ያው እንግዲህ አስተዳዳሪ እኔ እኮ መቼም ይቀይርልናል ብለን እኔን አይ እኔ በትምህርት የደከሙት ምን ወጣቱ ይሻላል ብለን አንዱን ሾምነ። አሁን ያን የተሾመው ደካማ ሆኖ እስከዛሬ ዝም ብሎ ገሎት ኖረ። ደካማነት ሰጠው። አሁን ብሎ ብሎ 11 ዓመት ሲሆነው አሁን ዘንድሮ ነው የተቀየረ። አሁን ይህ ሰውዬ ተቀየረ ይዞ በወሩ አሁን ህንፃ አሁን ለመስከረም 2 ቀን እንኳን ይደርሳል እየተባለ እና ጠንካራ ሰው አግኝተን ደሞዝም የለው ነበረ ዝም ብሎ ይኸው በባዶ ምን የለው ምን የለው ዝም ብሎ እያንዴ እያገለገለ ያው በተስፋው ያድጋል ሀገር ታቦታችን እያልን እኔ እኮ ወደ ሌላ ወደዚያ ወደዚያም ደብር ይምጡ እሱ ምንድነው እንደዚህ ይህን መዋይዞ አይ እንግዲህ አደርነት ተሰጥቶያል። መጀመሪያ ከዚህ እግዚአብሔር ጥሎያል። እንግዲህ ታቦቱም ይወቅሰያል ይወቅሰያል አልኩኝ እንዳሉ እዚያው ማሳየ አይ ወዲያ ወዲህ ማለት የለብኝም ብዬ እዚያው ዝም ብዬ በእግዚአብሔር ፈቃድ አለሁ።
ወደ ቀሲስ ልምጣ። ቀሲስ ፍቅር ነው ብርሃኑ የኔታ ስንተኛ ልጅ ኖት? እስቲ ቤተሰቡን በሙሉ ያስተዋውቁን።
የመጀመሪያው የበኩር ልጅ እኔ ነኝ። ከእኔ ተከታይ ያለው ደግሞ ቄስ አረጋዊ ብርሃኑ ይባላል። ከዛን ቀጥሎ ያለው ደግሞ ተከስተ ዲያቆን ተከስተ ብርሃኑ ይባላል። ከዛን ከሴቶች ወይዘር ብርሃኑ፣ ሀብታም ብርሃኑ፣ አምላክ ብርሃኑ፣ አትክልት ብርሃኑ ይባላሉ።
የኔታ የስምንት ልጆች አባት ናቸው። አንድ ሰው ቀርቷል እያሉ ነው የኔታ። ብርቱካን ቀርታለች እያሉ ነው። ምን አድርገን ነው ብርቱካንን የተዋት?
ብርቱካን ያው የመጨረሻ ስለሆነች ነው።
እንደው እንዴት አድርገው ነው ያሳደጓችሁ? የኔታ እንዴት አይነት አባት ናቸው?
ያው አባታችን እንግዲህ የምታውቁት ከእሳቸው ይልቅ ለእኛ ብዙ ያስባሉ። አሁን አዲስ አበባ ከመጣን ጀምሮ ነው ራሱ እሳቸው ለእኔ የማይሆኑት ነገር የሉም። ራሱ በቤተ ክርስቲያን መጀመሪያ ተቀጥረው ሳለ እኔ እሳቸው እሱን ልተካና እኔ ደግሞ ወደ ሌላ ቦታ እሄዳለሁ ብለው ብዙ ነገር እንትን ብለዋል። ምንድነው ለእኛ ነው የሚያስቡት ማለት ነው። ከእሳቸው ይልቅ ለልጅ ያላቸው ርኅሩህነት በጣም ትልቅ ነው ማለት ነው። እና እኛም ደግሞ ብለው ብለው በእሳቸው ጸሎትና በእሳቸው አማካኝነት ያው ቤተክርስቲያን ይዘናል እዚህ ያለነው። አንደኛው ደግሞ ያው ገጠር ነው ያለው፣ ገጠር እርሻ እያረሰ ነው ያለ። አሁን ከዚህ ደርሰናል ማለት ነው።
ሶስቱን ወንድ ልጆቻቸውን አስተምረው እሳቸው ናቸው ያስተማሯችሁ የሃይማኖት ትምህርቱን?
አዎ እሳቸው ናቸው። ከሌላ ከማንም አልሄድንም። እኔም ከዛው እያረስንም ምንም እያልን ከዛው ነው ያስተማሩኝ። ከ7 አመት ጀምሮ በቃ ተምሬ በኋላ ደግሞ የእሳቸውን ተማሪዎች ትናንሾቹን ተማሪዎች እያስቆጠርኩ ብዙ ጊዜ ኖሬያለሁ ማለት ነው።
ምንድን ነው ያስተማሩት አባቶ የኔታ?
እኔ ቅዳሴ መዝገብ ቅዳሴ እንደገና ደግሞ እሳቸው ከመጡ በኋላ ደግሞ ያው ሌላ ትምህርት ጀምሬ ነበር። እሳቸው ሲመጡ ቤቱ ብቻውን ሊሆን ሆነ። እንደገና ያንን አቋርጬ አሁን ቅስና ይዤ ያው አሁን ደግሞ በዚህ መጀመሪያ በማህበረ ቅዱሳን ጎርጎርዮስ ቤተክርስቲያን በቤተክርስቲያን ተመዝግበን መተን ያው ከዚህም እንድንደርስ ያደረገን እሱ ነው። መጀመሪያ በቤተክርስቲያን ተመዝግበን መተን 100 100 ብር እየከፈሉ ለትራንስፖርት ያው የካህናት ኮርስ እንድንሰጥ አስተምረውናል። በኋላም ደግሞ ከነሱ ጨርሼ በምስካየ ኅዙናን መድኃኔዓለም ትርጓሜ እየተማርኩ ነው አሁን። እንደገናም ደግሞ ቅዱስ ጳውሎስ መንፈሳዊ ኮሌጅም እየተማርኩ ነው። አሁን ከዚህ ደርሻለሁ ማለት ነው። መጀመሪያም ለዚህ አበቃኝ ማህበረ ቅዱሳን ነው እና ስለዚህ በጣም አመሰግናለሁ።
እሺ ቀሲስ የኔታ የኔ ጀግና አባት ጀግና እኮ ነው እርስዎ። እንደው 8 ልጅ ማሳደግ፣ በቤተ ክርስቲያን አገልግሎት መትጋት፣ ሌሎች የቤተ ክርስቲያን አገልጋዮችን አስተምሮ ማፍራት ትልቅ ጀግንነት ስለሆነ በዚህ በአብርሃም እንግዳ መርሃ ግብር ስም ክብር ይስጥልን፣ ረዥም እድሜ አሁንም ጨምሮ ይስጥልን እላለሁ።
አብሮ ይስጥልን።
አገልግሎትና ልጅ ማሳደግ ግን ተግዳሮት የለውም?
መቼም እንግዲህ ያው ግዴታ ነው። መቼም እንግዲህ ሰው ወልደናል። የወለዱትን ደግሞ እንኳን የወለዱትን መቼም ግዴታ ነው። እግዚአብሔር የራስን ፍጥረት መቼስ የሌላን ጎብኝ ይላል እና በተቻለን ያው መቼም እንግዲህ እስካለን ድረስ እንደዚያው እላይም ታችም እያልን በእግዚአብሔር ቸርነት በእግዚአብሔር ድጋፍነት ያው እንደዚሁ መቼም ደርሰናል። እና አሁን ልጆች እኔ ደስ የሚል ያው ጊዜው እንደዚህ ተወስነው ያው መቼም ትምህርት ቤት እንደዚያው ትንሽ ትንሽ መቼም እዚያው አሁን እየተማሩ ስለሆነ የእነሱን መቼም አሁን ደስ እያለኝ ነው። እነዚህ እንግዲህ መቼም ተምረዋል አውቀዋል። እነዚህ ሴቶቹ ግን ገና ትምህርት ላይ ነው ያሉ። የእነሱ መቼም አለ ብዙ መቼም ውጣ ወረድ እና እግዚአብሔር ተመስገን ነው የምለው። እግዚአብሔር ፈጣሪ አመሰግነዋለሁ።
አሜን አሜን።
አሁንም በሰጠኝ ባዘዘልኝ እዚያው ተወስኜ ያው መቼስ እያገለገልኩ ይገኛለሁ። እና እግዚአብሔር ይባርክልን እና በጥሩኛ ሁኔታ በጥሩኛ አተዳደግ አባታችን አባቴ በቃለ እግዚአብሔር እዚያው አሳደጉ በቤተክርስቲያን ውስጥ።
እሺ አሜን
ኋላ ደግሞ እነዚህ በእኔ ሰኮና ደግሞ እነዚህ ልጆች ሌላም ሌላ ሌላ ብዙ ተክቼ ብዙ ዋጋ ተስፋ አለ ብዬ በእግዚአብሔር ተስፋ አለኝ መቼም። እና አሁን ደግሞ እኒህ ሴቶች ልጆች መቼም ትንሽ አሁን ላይ መቼም እንደምታውቁት እና መቼም ደህና ነው፣ የተመሰገነ ይሁን። አመሰግናለሁ። እኔ እግዚአብሔርን እያመሰገንኩ ነው ያለው።
አሜን
አሁን ደግሞ እዚህ ደርሰናል።
አሜን
እግዚአብሔር የተመሰገነ ይሁን።
አሜን አሜን። የኔታ ይሄ እዚህ ትልቅ መጽሐፍ ተቀምጧል።
አዎ
የአባቴ ነው እኔን ያስተማረበት በርካታ የቤተ ክርስቲያን ሊቃውንት የፈሩበት ትልቅ መጽሐፍ ነው፣ የቤተ ክርስቲያናችን ሀብት ነው ብለውኛል።
አዎ ድጓ ይሄ ሞላውን ያዘ ነው።
ምንድን ነው መጽሐፉ? እዚህ ላይ ምንድን ነው የተማሩት?
አጠቃላይ የቤተ ክርስቲያን የሚፈልገውን የአቋቋም የቅኔ ዜማውን የሁሉ የቅዳሴው ዋና መነሻው እንግዲህ ዜማ ነው። መነሻው ለቤተ ክርስቲያናችን ዋነኛው አንደኛው ዜማ ነው መነሻው። እና ሞላውን አጠቃሎ ዝማሬውን፣ ቅዳሴው የቅዳሴውን ሁሉ ዘሩ ምልክቱን እዚያው እንትን እያለ እየያዘ ነው አጠቃሎ ቅዳሴ የሚሆንበት እንደዚሁ ምልክቱ አለ። ያንን እያየነ ለቤተ ክርስቲያን የምናቀርብበት ሙላውን አጠቃሎ የያዘ መጽሐፍ ነው። ያ ትርጓሜ የለውም እንጂ ለሌላው ለቤተ ክርስቲያን የሚፈለገውን ቤተ ክርስቲያን የምትፈልገውን ይዞ የሚገኝ ነው። እና እሳቸው እንደዚህው ይህንን ይዘው አቆዩ። እሳቸው ተቀብዬ እሳቸው እድሜያቸው ወደ 95 ግድም ነበር። በጣም እድሜያቸው ትልቅ ነው። እንደዚህ ወደ 50 ወደ 60 ዓመት አስተምረዋል። እሳቸው በተረፈ የእሳቸውን ተከትዬ ይህን ሙላውን አጠቃሎ የያዘ መጽሐፍ ነው። እና መቼም እንግዲህ ባይሆን እንደኔ ደግሞ ይተካሉ ብዬ ነበር። ቅስና ዝቅ ያለ ነው ትምህርቱ። ወደዚያ ወደ አቋቋሙ ወደ ድጓው ወደዚያ እሄዳለሁ ብዬ ነበር። እርሻው ጋር እኛ እኔ ጋራ በአንድ ጎን እያረሱ በአንድ ጎን እየተማሩ ስለሆነ እንደዚሁ ቤተክርስቲያን እንደዚሁ መቼም በቀላሉ የቅስና የዲቁናውን ይዘው፣ እኔ ግን እንደኔው አባቴ እኔ እንዳስተማረኝ እሱንም ብዬ ነበር። ግን ስራ እናንተ ነው አልመች አለ። ገበርነት አለ፣ እርሻው ውጣ ውረዱ ብዙ አስቸጋሪ ነው። ከዚያ ትምህርቱ ሲል ስራው ደግሞ እዚያ አለ። የማይሆን ሆነ። አይ መቼም እግዚአብሔር የሚለውን እንደዚያው ተተክቶ አሁንም ቤቱንም ይዞ ቆየ። እኔ ስመጣ ወደዚህ አሁን ዙሮ ተከትሎ መጣ። ከዚያው መጣም እንደዚያው አልወዘነም። እንዲህ አድርጌ የምማረውን በእርሻ በስራ አስቀረህብኝ ይላል። እኔ ምን ላድርግ? ቤተሰቦቹ ምን ይብሉ? እኔ እያስተማሩ በአንድ ጎን እርሻ እንዴት ብሎ ይሆናል? እና ትምህርቱ አይቀርም ማስተማሩ፣ እንደገና ደግሞ እርሻ አለ። እዛ ይሄን እንዴት ብሎ ይሆንልኛል? ተማሪም የሰው ተማሪ ቢመጣም የእሱ ልንማር መጣን ነው የሚል እንጂ ወደ እርሻ እርዳይ ቢሉት በጅ አይልም። እየጣለ ነው የሚሄድ። ይህም ወቀሳ ይሆንብናል። ልማር ብሎ ሲመጣ እንዴት ስራ እናዛለን የሚል እስከሆነልን ድረስ እኛው እንትን እያለ እሱ እንትን አለ። ኋላም ስመጣ አይ ኑ ወደዚህ ብዬ ወደዚህ መጥቶ ወዲህ መቼም ደህና እነሱ እንግዲህ እየተንጠላጠሉ ነው እና ደህና ነው፣ የተመሰገነ ይሁን። እሳቸውም በ90 ዓመታቸው 5 ዓመታቸው ነው ያረፉ እና ብዙ ጊዜ አገልግለዋል። ብዙ ጊዜ በጣም እኔ በበለጠ ነው እድሜያቸው። ብዙ ሊቃውንት አፍርተው ነው የሞቱ። እና
እርስዎም እንግዲህ የእሳቸውን አሰረ ፍኖት ተከትለው በዚሁ በድጓው መጽሐፍ መሰረት ቅዳሴውን፣ አቋቋሙን፣ ዜማውን እያስተማሩ ነው።
ተከትዬ እንደዚያ አዎ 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 እያስተማሩ።
እንደው ምን ያህል ተማሪዎች አፍርተዋል? እንደው የሚያስታውሱትን።
አይ ምን ይሄ አሁን አስሩ ተምሮ ቢሄድ ያው እኮ ያ ተምሮ ሲሄድ ያንም ስንቱ ተቆጥሮ ያልቃል። ይሄ እኮ የአመት ትምህርት ተምሮ በአመቱ የሚወጣው ወደ 20 30 ይበልጣል። ደግሞ እንዲያ ዙሮ ይመጣል። ደግሞ እንዲያ እያለ ያን ስንቱ ተቆጥሮ ያልቃል። ያው ያ ተምሮ ሲሄድ ያን ይመጣል። ያ ተምሮ አይቆጠርማ። የሚማር ያ የታቹስ እንትን አይልም እንኳን የላይኛው ሲመጡ ብዙ የመነው ይመጣሉ። ሶስት አራት ያን ሁላ እንዴት ብሎ ተቆጥሮ ያ የሄደው የመጣው ማን ቆጥሮ ይጨርሰዋል? ያ
እንደው ለትልልቅ ደረጃ የደረሱ የሚጠይቁት ተማሪዎች አሉት የኔታ?
አሁንም ወደ አዲስ አበባ መጣሁ። ወደ 10 ወደ 30 የሚሆን መሪጌቶች አሉ በአካባቢ የሚያገለግሉ። ቄሱ ዲያቆኑ ያው እንዳለ ሆኖ ማለት እነሱ አሁን ወደ ስመጣ ያው እየደወሉ ነው።
በተለይ ለገጠሪቱ ቤተ ክርስቲያን በርካታ ተማሪዎችን አፍርተዋል። አሁን ደግሞ አያት ፈለገ ሕይወት መጥምቀ መለኮት ቅዱስ ዮሐንስና ቅዱስ ዑራኤል ቤተ ክርስቲያን እንግዲህ ከመሰረቱ ጀምሮ እየደከሙ ነው። ተተኪ የቤተ ክርስቲያን አገልጋዮችንም በማስተማር እየተጉ ነው ያሉና ምን ምንድን ነው የሚሰሩት አሁን በዋናነት?
በዋናነት እንግዲህ ኃላፊ ሆኜ ያው አስተማሪ በቁመቱም በማስተማሩም ኃላፊ ሆኜ እኔ ነኝ። ቁመትም ሆነ ማስተማርም ሆነ ቁመት ሲሆን ወደ ቁመቱ ደግሞ ባዘቦቱ እያስተማርሁኝ ያው ተከልነ ይዘን በዚያው በርዕሰ ደብርነቱ እኔ ነኝ። አሁንም ያያችሁት ህፃናቱ ይመጣሉ። ቅዳሴ እንትን ያሉት አሁንም አቋቋም የሚባለውን የአካባቢ ዳር ሁላ መቼም እየመጣ እንግዲህ እንዴት ነው ወረውስ አባባሉስ ባህሉ እያለ ያንን ሁላ እነግራለሁ። እና አሁን እንደዚሁ ይሄን እያስተማሩ እያደረኩኝ ደግሞ እዚያች መቼስ ያው ደግሞ እዚያች ጥበቃ።
እሱን እናመጣበታለን። መቼም አሁንም ቢሆን ከተመሰረተ ስንት ጊዜ ሆነው ቤተ ክርስቲያኑ?
11 አመቱ ወደ 12 አመት እየሆነው።
11 ዓመት ወደ 12 ዓመት እየሆነው ነው።
አዎ
አይተነዋል። ተመልካቾቻችንም እየተመለከቱት ነው ያለው ቤተ ክርስቲያኑን።
አዎ
በዛ አካባቢ ኮንዶሚኒየም አለ። በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ደግሞ በርካቶች አሉ።
አዎ አዎ
ሪል ስቴት አለ። እንግዲህ እርስዎ የቤተ ክርስቲያኗ የአስተምሮ ሕግና ስርዓት ቀኖናና ዶግማ ተጠብቆ እንዲሄድ በእያንዳንዱ የቤተ ክርስቲያን ጉዳይ ምክር ይሰጣሉ፣ ያስተምራሉ።
አዎ አይልም።
ደከመኝ አይሉ። ክፍያው ምንድን ነው ለዚህ ሁሉ?
አይ ክፍያው ገና ከተተከለ ይዞ ይኸውልህ ደካማ እንደ ገጠር ያለ ሰውየው ገጠሬ ነው። ያው በቃ እንደ በድክመት ያዘው ብንለው ብንለው ዋና አለቃ አሁን ያለው እንደው ዝም ብሎ ወዝፎ ብንለው ብንለው እምቢ አለ። ቦታውን እንትን አደረገው። ሰውየው ያልተማረ ስለሆነ አሁን ሌላ ሰው እንዳይመጣበት ዝም ብሎ ዘግቶ ዝም አለ። አሁን ሌላ የማይመጣበትም እንደዚህ ስንለውም ይጣላል እንኳን እንደው እድገት ለምንድነው አገልጋዩስ ለምንድነው ደሞዝስ ትንሽ ቢያድግለት ደብሩስ ሰው ቢያውቀው ምንድን ስንል የለም አሁን ሰዓቱ ገና ነው እያለ ይሄን ያህል ጊዜ ዘግቶብን ኖረ። አሁን ያው የሚከፈለው 2600 እንደዚህ 1000 እንደዚያ ነው። የኔ ትዋች መጀመሪያው እንትና 2600 ስትከፈል ነበር። አሁን ደግሞ ትንሽ 300 እንደዚያ ብላ አሁን ይኸው ሰውየው ይሄ መጣ ነው ይሄ መከፈል የያዘ ሰውየው መጣ። ይኸው አንድ ሁለት ወር አንድ ወር ሆኖታል። ሙሉ ደሞዟን እየተከፈለሽናል። በገርገር ዛሬ የለም አልሞላም እየተባለ አሁን መቼም እንግዲህ በዚያው በቅናሹ ነው። ግን ተስፋችን የእግዚአብሔር ስለሆነ በጣም አይከፋን አልከፋንም። የእግዚአብሔር ፈቃዱ ነው።
እሰይ እሰይ።
በእግዚአብሔር ቸርነት ነው። ይሁላ ከዚህ ሁላ መቼም እኔ ደስ ይለኛል። ከዚያ መቼስ ስለዚያም ጩኸቱ ምንም ያውም ቢሆን ትንሽ መቼም እኔ ከዚያው እንደው ሰውነቴን አርፌ አሳርፌ እዚያው ማስተማር ማገልገል ከዚያ እርሻው በዚህ በአንድ ጎን፣ በዚህ ትምህርቱ በአንድ ጎን፣ በዚህ እንደገና ቤቱ በአንድ ጎን እያለ በጣም በጣም ድክመት ወስዶ ነበር። አሁን ግን እዚህ የመጣው ትንሽ እረፍ ብዬ ትንሽ ደስ እያለ እግዚአብሔርን እያመሰገንኩ የእግዚአብሔር ፈቃድ ነው እያልኩኝ መቼም አሁን ድንቅኛ ነው ቢያንስ የሚበዛ አንተ ታውቃለህ፣ በጣም ተመስገን እንደው አመሰግንሃለሁ እያልኩ ምስጋና ላይ ምስጋና ነው የምጨምር እንጂ አይ እንደዚህ ብሎ እንደዚህ የሚል ነገር የለም። እዚህ ያደረስከኝ አምላክ ጓደኞቻችን ብዙዎቹ ሞተዋል፣ ብዙዎቹ እንኳን እንዲያው ምንም እና ተመስገን ነው። ይሄ እስከ ዛሬ እያስተማርኩ እንደያዝኩት አሁንም እንደሆን ደስ ይለኛል። አይኔ ያልደከመ እንትን አላለ አመሰግንሃለሁ እያልኩ እግዚአብሔር ጋራ በጣም እያመሰገንኩ ነው ያለው።
እሺ
እና እግዚአብሔር እንግዲህ መቼም እስካለው ድረስ በጣም ደስ እያለኝ ነው ያለ እና አልከፋኝም።
እሺ እሺ።
እኔ ጥሩ ነው በጣም።
ቀሲስ እንደው ከኔታ እንደው ይሄ የሚገርም ነው። በዚህ እድሜ አልከፋኝም፣ ባለኝ ነገር እግዚአብሔርን እያመሰገንኩ እያገለገልኩ አልደከምኩም፣ ለቤተ ክርስቲያን እሰራለሁ እያሉን ነው። በእውነት ሁላችንም ከየኔታ ንግግር ልንወስደው የሚገባ ቀናይነት፣ ኦርቶዶክሳዊ ቁርጠኝነት ሊኖር ይገባል። ከየኔታ ከአባቶ ምን ወርሰዋል እርስዎ?
ያው ከእሳቸው የወረስኩት መልካም ነገር ነው። አንደኛ ተምሮ በማስተማር ነው። ሁለተኛ ደግሞ ቅንነት፣ በቃ ሁሉን ነገር እንኳን ቢከፋቸው እንዳልከፋቸው ነው የሚሆኑት። እና አሁን እኔም ቢሆን በቃ ከእሳቸው የምማረው ልጄ ሆይ በቅንነት በቻልከው አገልግለህና ይሉኛል። በቻልኩት ሄጄ አገልግዬ እመጣለሁ ማለት ነው። እሳቸው ደግ ስለሆኑ እኔም ደግሞ የእሳቸውን ፈለግ መከተል አለብኝ ማለት ነው።
እንደው ከየኔታን ትዕግስት እርስዎ ብቻ አይደለም፣ በየአጥቢያውን ያሉ በእርስዎ እድሜ ደረጃ በእርስዎ የክህነት ደረጃ ያሉ የቤተ ክርስቲያን አገልጋዮች ሊማሩበት ይገባል የሚሉት ምን ሀሳብ አለ?
ያው እንግዲህ ሊማሩበት የሚገባ እንግዲህ አባቶቻችን ያስተማሩን መልካምነትን፣ የዋህነትን ክርስቶስ ራሱ ወዘሰ ያፈቅር ቢጾ ኢያእምሮ ፍቅር የሌለው እግዚአብሔርን አያውቅም ነው ያለው። ፍቅር የሌለው እግዚአብሔርን አያውቅም ነው ያለው። ዋናው ፍቅር ነው። ክርስቶስም ትሕትናውን ራሱ ዝቅ ብሎ ያጠበ ለኛ አርአያ ለመሆን ነው። እና የሰው ልጅ ክፉ እንደማይሆን ራሱ ክርስቶስ የዋህ እንደሆነ እኔም እናንተም የዋሆች ሁኑ ነው ያለ። ክርስቶስ ራሱን ዝቅ አድርጎ ወደዚህ ዓለም የመጣው ለኛ ለአርአያ ለመሆን ነውና ያው አባቶቻችን የተማሩት ትሕትና ያላቸው ሲሆኑ እኛም ደግሞ በትሕትና ማገልገል በፍቅር ማገልገል ነው ያለብን።
እሺ፣ በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን ዛሬ በአብርሃም እንግዳ እንግዶቻችን ተሞክሮ የቤተ ክርስቲያን አገልግሎት በርካታ መልካም ነገሮችን እየወሰዳችሁ እንደሆነ ተስፋ አደርጋለሁ። በአብርሃም እንግድነት የሚመጡ አባቶቻችን፣ እናቶቻችንና የተለያዩ ቤተሰቦች ስለ እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ኢትዮጵያዊነት እስከ ቀለሙ ከትውልድ ወደ ትውልድ እንዲሻገር ተግተው የሚሰሩ እንግዶች ናቸው። ቤኔታ በዚህ በፊታቸው ገጽ ላይ የምታዩት አንዷን ትክክለኛዋን የቤተ ክርስቲያናችንን መልክ ነው። እስከዚህ ዕድሜ ድረስ የቤተ ክርስቲያን ስርዓት ሕግ ተጠብቆ ከትውልድ ትውልድ መንፈሳዊ ትምህርት እንዲሻገር እንዲሁ ሰርተዋል። ከገጽታቸው ይነበባል። እንዳያችሁት ነው። ለትንሽ ደቂቃ አጥቢያቸው የኔታ ርዕሰ ደብር ብርሃኑ ዘማርያም ምን እየሰሩ እንደሆነ ተመልክተን እንመለሳለን። ቆይታችሁን አሁንም ከአብርሃም እንግዳ ጋር አድርጉ።